ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ፈጣሪ ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ፣ ቪዲዮን እስከ መጨረሻ ተከታተሉ ማለት ነው። እንግዲህ ዛሬ አዲስ አዲስ ነገር ትንሽ ትንሽ ያለው ላካፍልላችሁ ነው መጣሁት ማለት ነው። ቡራዬ ነው ይዤላችሁ የመጣሁት ማለት ነው። ይሄ ዱባይ ላይ ፋ ፈሽ እያለ ነበረ እንደዚህ ብሩኬ ማለት ነው። እና ብሩኬን በብዙ ነገር ነው አደነኩት ማለት ነው። በጣም ነው ያገረመኝ። እውነቴን ነው የምላችሁ። ይሄ ፎቶ የተነሳ ከመጣ በማግስቱ ነበረ። ከመጣ በማግስቱ እኔም አብሬ ነበረ ብዬ ቪዲዮ ሰርቼላችኋለሁ እና ቪዲዮም አለ። በነገራችን ላይ ቪዲዮ ምናምን አለቀቅም። እኔም አይቻለሁ። ኢንስታግራም ላይም ቲክቶክ ላይ ምንም አለቀቅም። የሰራ ነው ቪዲዮ አለ። እኔም አንድ ልጅም አለች፣ ሶስት ወንዶችም አሉ ሆነን አጭር አጭር ቪዲዮ የሰራ ነው። አንድ ሁለት ሶስት አለ። እኔ ብሩኬና ሀይሜ ተታረቁ ቀን ነው የሚለቀው ብዬ ቃል ገብቼላችኋለሁ። ፎቶም አለ። እስከዛ ድረስ ምንም አይነት ቪዲዮም ሆነ ምንም አይነት ፎቶም አለቅም። ምክንያቱ ብዙ ሰው ስሜታዊ ስለሆነ በጣም ነው የምትሳደበው ወይም ደግሞ በጣም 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 ብዙ ነገር ሊሉኝ ይችላሉ ብለን ነው። እኔ ብቻ ሳይሆን አንድ ሴትም አለች። እና ደግሞ አንድ ነገር ልነግራችሁ የምፈልገው ነገር የሆነች ልጅ እየሰደባችሁ ነበረ። እሷ እኮ ሀይሜን በጣም ነበረ የምትወደው ወይም ደግሞ በጣም ነው የምትወደው ነበረ ሳይሆን በጣም ነው የምትወደው። ብሩክ ያደረገላት ለሀይሜ ቀለበቱ የወርቅ ቀለበት ታስታውሳላችሁ? እግዚአብሔር ምስክሬ ነው። ያ ቀለበት በአፋ በራሷ ነው የነገረችኝ። እሷ ነበር የገዛችለት ለሀይሚ ማለት ነው። የወርቅ ቀለበት ብሩኬ ያደረግለት ለሀይሚ እሷ ነበር የገዛችለት። ለብሩኬ ሰታ ሄድና ለሀይሚ ይሄን ቀለበት አድርግላት ብላ ወደ ሀይሚ ልካ ነው እሷ ማለት ነው። ቀለበት ክስታ ሄድና አድርግላት ብላ መትልኮ ልጅ አሁን ሀይሚ ላይ ትደረባላች ወይም ደግሞ ብሩክን ከሀይሚ ትወስዳለች ብላችሁ ታስባላችሁ? እውነቴ ነው፣ ህልም በሉ። ሲቀጥል ደግሞ ልጅቷ እንትን አላት፣ ባህል አላት። እግዚአብሔር ነው የምላችሁ። ኢትዮጵያ ውስጥ ነጋዴ ነበረች። ብዙ ሀገር እየሄደች እቃ ታከፋፍል ነበረ። ታውቃላችሁ ብዬ አስባለሁ። ወደ ሀረር ወደ ብዙ ቦታ ሄዳ ስራ ስትሰራ ነበረ። አሁን ግን ሀገር ውስጥ አይደለችም። ማነው ወሰዳት ካላችሁም ባላ ነው ወደዚህ የወሰዳት። ባላ ነው እሷን የወሰዳት። ይገባችኋል አይደለም? ስለዚህ ባልየው social media ላይ አልወጣም አልታይም ብሎ እምቢ ስላላት ነው እንጂ በዚህ ሰሞን ራሱ በጣም ስትለምነው ነበረ social media ላይ ለማውጣት ማለት ነው። እሷ ግን ባል አላት። ልነግራችሁ የምፈልገው ነገር አንደኛ ነገር ይሄ ነው። እውነቴን ነው የምላችሁ ልጅቷ ባል አላት። ተጋብቶ አንድ ቤት ውስጥ የምኖሩ ባል አላት። ብሩኬ ለሷ ማን ነው? ምንድን ነው? ወንድምና ወንድም ብቻና ብቻ ነው። ይሄን ነገር እንድታውቁ ፈልጋለሁ በማርያም። እና ብሩኬ እዚህ ዱባይ ላይ የኖረ ሰዓት ወይም ደግሞ የመጣ ደግሞ እሷ ጋር አይደለም፣ እሷ ጋር ሳይሆን በቋማት ወይም ደግሞ ዘጭ ያለ እንትን ካሰብ ነው ብሩኬን ያመጡ ሶስት ወንዶች ናቸው። አንድ ሴት ከነሱ አጠገባለች እንጂ ብሩኬን ያመጡ ሶስት ወንዶች ናቸው። እውነት ልንገራችሁና እና ስለዚህ ከብሩኬን ደግሞ ከነሱ ጋር ነው ስራ ራሱ ሊያዩ ወይም ደግሞ እነሱ እዚህ ሆኖ ወደ ኢትዮጵያ ነው የሚልኩ እቃው ማለት ነው። ስለዚህ ከነሱ ጋር ነው ናና ኤና እዛ ስንት ነው የሚሸጠው፣ እዚህ ስንት ነው የሚሸጠው፣ እነዚህ ነገር አጣርታ ትመለሳለ የሚለው ነገር ነው እነሱ ብሩኬን የጠሩት ማለት ነው። ትዝ ካላችሁ ሀይሚን ታማ እዛ ቡታጅራ ላይ ቀራለሁ ስትለው ብሩኬ ስራ ጀምሯል፣ የሆነ ስራ ይበላሽበታል ስትል ነበር ሀይሚ በራሷ በገዛ ምላሷ ማለት ነው። ያ ስራ እነዚህ ነገር ነው። ብሩኬ የሆነ ስራ እየከፈተ ነው አዲስ አበባ ላይ ብዬ ከአንዴም ሁለቴ ነግራችኋለሁ። ጨርሼ ሁሉም ነገር እስከ ፍጻሜ ድረስ social media ላይ አላሳይም አላወጣም ብሎ ስለ ከራሱ ጋር ስለ እንትን ስላለኝ ስላልተናገረ ነው ስላላወጣ ነው እንጂ ብሩኬ አዲስ አበባ ላይ ትልቅ ስራ እየከፈተ ነው። ለዛ ነው እላችኋለሁ። ይሄ ነገር ደግሞ ውሸት ነው እውነት ነው የሚለው ነገር ይችን ቃል ተመልከቱትና ማርያምን ነው የምላችሁ በቅርቡ እንድታዩ እኔ ራሴ በገዛ ምላሴ ደግሞ ይሄ ቪዲዮ አስገብቼ እሰራላችኋለሁ። ያ ቀን ይሄ ነው ምላችሁ እና ያቺ ልጅ ባትሰደብ፣ ሀይሚና ብሩኬ ደግሞ መቼም ይለያዩ መቼም የሚለያዩ ሰዎችም አይደሉም። ነገሮች አንድ ሰው ነው በመካከላችሁ ገባና ያ ሰው ወዶ ሳይሆን በግዱ ይወጣል። ምክንያቱ የአንድ አለ አይደለ ጉልቻ አሁን ሶስት ከሆነ ሁለት ከሆነ እኮ ያ ነገር ይደፋል አይደለም እንዴ? ስለዚህ እሷ ስላላፈቀረችው ይሄ ህይወት ሊሆን አይችልለትም ለዛም ለሷም። ስለዚህ እሷ ወደ ብሩኬ መመለሷ አይቀርም። የገረመኝ ደግሞ የሆነች ቀፋፊ የሆነች ሴት ትላንትና የመጣችው ነገር ምን እያወራች ነው? ብሩኬን አፍቀራለሁ ምናምን ምናምን። ማፍቀር አጣት አይደለም። Social media ላይ ቁረጡኝ፣ ራሴን አጠፋለሁ፣ ብሩኬ አፍቅራለሁ የምትል አረ ተረጋጊ የኔ እናት፣ እንደዚህ አይሆንም። እሺ ውዴ፣